መጽሐፍ ቅዱስ የያዝን ኢያሱ ምዕራፍ 7 እናወጣለን። በሰሞኑ እግዚአብሔር ውስጥ ያስቀመጠው መልእክት ነው። ኢያሱ ምዕራፍ 7 ከቁጥር 2 ጀምሬ አነባለሁ። ኢያሱ ምዕራፍ 7 ፈጥነን ለመክፈትም ካስፈለገ ገጽ 178። እሺ አነባለሁ። እንዲህ ይላል። ኢያሱም ከቤቴል በምስራቅ በኩል በቤቴ አዌን አጠገብ ወዳለችው ወደ ጋይ ሰዎችን ከኢያሪኮ ልኮ ውጡ፣ ምድሪቱንም ሰልሉ ብሎ ተናገራቸው። ሰዎቹም ወጡ፣ ጋይንም ሰለሉ። ወደ ኢያሱም ተመልሰው 2 ወይም 3,000 ያህል ሰው ወጥተው ጋይን ይምቱ እንጂ ሕዝቡ ሁሉ አይውጣ፣ ጥቂቶች ናቸውና ሕዝቡ ሁሉ ወደዚያ ለመሄድ አይድከም አሉት። 3,000 ያህል ሰዎችም ወደዚያ ወጡ። ከጋይም ሰዎች ፊት ሸሹ። የጋይም ሰዎች ከእነርሱ 36 ያህል ሰዎችን መቱ፣ ከበሩም እስከ ሸባሪም ድረስ አባረሯቸው፣ በቁልቁለትም መቷቸው። የሕዝቡም ልብ ቀለጠ፣ እንደ ውሃም ሆነ። ኢያሱም ቁጥር 6 ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ኢያሱም አለ፣ ዋይ ጌታ እግዚአብሔር ሆይ፣ በአሞራውያን እጅ አሳልፈ ትሰጠን ታጠፋንም ዘንድ ይህን ሕዝብ ዮርዳኖስን ለምን አሻገርከው? ወየው ወየው! ዮርዳኖስን ለምን አሻገርከው? ወየ ይቅርታ፣ በዮርዳኖስ ማዶ መቀመጥ በወደድን ነበር እኮ ጌታ ሆይ። እስራኤል በጠላቶቻቸው ፊት ከሸሹ ምን እላለሁ? ከነዓናውያንም በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንንም ከምድር ያጠፋሉ። ለታላቁ ስምህ የምታደርገው ምንድን ነው? ቁጥር 10 እግዚአብሔርም ኢያሱን አለው፣ ለምን በግንባርህ ተደፍተሃል? ቁም፣ እስራኤል በድሏል፣ ያዘዟቸውንም ቃል ኪዳኔን አፍርሰዋል። እርም የሆነውንም ነገር ወሰዱ፣ ሰረቁም፣ ዋሹም፣ በዕቃቸውም ውስጥ ሸሸጉት። ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም፣ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውንም ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም። ተነሳና ሕዝቡን ቀድስ፣ እርም የሆነውንም ነገር ከመካከል አለ፣ እርምም የሆነውን ነገር ከመካከላችሁ እስክታጠፋ ድረስ በጠላቶቻችሁ ፊት መቆም አትችሉም ብሎ የእስራኤል አምላክ እግዚአብሔር ተናግሯልና እስከ ነገ ተቀደሱ ይላል እግዚአብሔር ቃል። የምናገርበት የእግዚአብሔር ቃል ሐሳብ በውስጤ ያለው ርዕሱን ለምትፈልጉ ያልተኖረ ኑሮ ያስመታል በሚል ሐሳብ ነው። እና በዚህ የእግዚአብሔርን ቃል እንዳነበብን ወይም እንዳየን በኢያሱ መጽሐፍ ምዕራፍ 7 ላይ እንዳየን እንደተመለከትን እስራኤል እዚህ ጋር ውድቀት ያጋጥመኛል፣ ሽንፈት ይደርስብኛል፣ እመታለው ብሎ አላሰበም። ምክንያቱም ከምዕራፍ 1 አንስታችሁ እስከ 6 ስናይ ድል እያደረገ የመጣ ህዝብ ነው። ብዙ የማይቻል ነገር ተችሎለታል። መነሻ ላይም ደግሞ ለኢያሱ እግዚአብሔር እኔ ካንተ ጋር ነኝ፣ አብሬክ ነኝ፣ ተነስ ብሎ እግዚአብሔር ተናግሮት ነው የተነሳው። ከዚህ የተነሳ ምዕራፍ 1 ላይ ምዕራፍ 2ን፣ 3ን፣ 4ን፣ 5ን እስከ 6 ስናይ ድል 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 ቀንቷቸዋል። ስለዚህ የህዝቡ ልብ በድል ነው የተሞላው። በቃ ማሸነፍ ነው በዙሪያቸው ያለው። ማሸነፍ ከቧቸዋል። እንደ ኢያሪኮ ያሉትን ድል አድርገዋል። ዮርዳኖስ በፊታቸው ተከፍለዋል። የሚያስብል ተአምራት ከቧቸዋል። ከዚህ የተነሳ ምዕራፍ 7 ላይ ሲደርሱ የተኩራሩ ይመስላሉ።
ድል ስለከበባቸው፣ አሸናፊነት በዙሪያቸው ስላለ፣ ጠላቶቻቸው ስለተመቱላቸው፣ አስቸጋሪ የነበረ ከተማ ሁሉ ስለተያዘ፣ በድል ስለተሞሉ ዛሬ እንወድቃለን፣ ዛሬ እንመታለን፣ እንሸነፋለን ብለው ካለማለታቸው የተነሳ ኢያሱ ወደ ጋይ እንዲሄዱ፣ በተራ ደግሞ ጋይን እንዲገጥሙና ጋይ ላይ ሄደው ውጊያ እንዲያደርጉ ሲነግራቸው፣ መሄዱን እንሄዳለን፣ ግን የሰጠህን ለሰልፍ ያሰለፍከው ሰው በዝቷል። ጋይ እኮ ትንሽ ናት። ትልቅ የተባለው ተመቶልናል። ታላቅ የተባለው ፍርሃት ወድቆልናል። ምን ይመጣል አሁን? ምን ይሆናል? ስለዚህ ህዝቡን ቀንስ። ይሄ ሁሉ ህዝብ ለውጊያ ሊወጣ ሊሰለፍ አያስፈልገውም። ምክንያቱም ጋይ ትንሽ ናት። ህዝቡን ቀንስ፣ 2-3 ሺህ ሰው ወጥቶ መዋጋት አያስፈልገውም ብለው ለኢያሱ ነገሩት። ነው እንዲህ አላቸው፣ ትንሽ ናት፣ ጋይ ትንሽ ናት። እሷን መምታት፣ እሷ ጋር ያሉትን ጠላቶችን መጣል ማሸነፍ አያቅተንም። ነገር ግን ራሳቸውን አላዩም፣ የጋይ ትንሽ መሆንን እንጂ። ትላንት እግዚአብሔር ድል እንደሰጣቸው ከፊታቸው አልፈው ውጊያውን ማሸነፋቸው ስኬታቸውን እንጂ ዛሬ ያሉበትን ሁኔታ አላዩም። የዛሬው ሰፈራችን ምን ይመስላል? የዛሬው ቅድስናችን ምን ይመስላል? ዛሬ ህይወታችን በምን ደረጃ ነው ያለው ብለው አላሰቡም። ከዚህ የተነሳ ጋይን ማሸነፍ፣ ጋይን መያዝ ለእኛ ቀላል ነው፣ አይከብደንም። ስለዚህ እንደውም ይሄ ሁላ ሰው አይድከም፣ ይሄ ሁላ ሰው አይውጣ፣ አይዋጋ፣ ህዝቡን ቀንስ፣ መልስ ሲሉ እናያለን። የእግዚአብሔር ህዝብ ሆይ፣ በዚህ ውስጥ አንድ ነገር ተናግሬ አልፋለሁ። እግዚአብሔር የሰማይ አምላክ በትላንት ህይወት ብቻ አያውቀንም። ክርስትና የዕለት ዕለት ኑሮ ነው። ጉዞ ቢኖርም፣ አገልግሎት ቢኖር፣ ውጊያ ቢኖር፣ ቢመች ባይመች፣ አገልግሎት፣ ክርስትናና ህይወት የዕለት ዕለት ኑሮ ነው። የዕለት ዕለት ኑሮ ነው። ስለዚህ ቤታቸውን መለስ ብለው አላዩም። አንድ ነገር ግን ጋይ ላይ ድል እንዳያደርጉ፣ ሽንፈት እንዲገጥማቸው፣ ህዝቡ እንዲመታና እንዲወድቅ፣ እንዲደክምና እንዲዝል፣ በጠላቶቻቸው ፊት የተመቱ እንዲሆኑ፣ እንደ ውሃ እንዲፈሱ፣ እንዲፈሩ፣ እንዲደነግጡ፣ እንዲመቱ የሚያደርግ አንድ እርም ነበረ። አንድ ኃጢአት ነበረ። እሱም አካን የሚባል እግዚአብሔር የእስራኤልን ሕዝብ እንዴት እንደረዳ የሚያውቅ፣ ፊት ለፊት ሲያሻግራቸው፣ ከባዱን ነገር ሲያሳልፋቸው ፊት ለፊት ያየ፣ እግዚአብሔር በዘመናት መካከል በቅድስና የማይደራደር ጌታ እንደሆነ፣ እግዚአብሔር ንጹሕ ቅዱስ አምላክ እንደሆነ የሚያውቅ አካን በሕዝብ መካከል የተቀመጠ፣ እግዚአብሔርን ያሳዘነ፣ የሸሸገ፣ የሰረቀ፣ ሌባ የሆነ፣ እርም የሆነ ነገር ወስዶ በድንኳኑ የሸሸገ ያስቀመጠ ሰው ነበር። እግዚአብሔር ደግሞ ከእርም ጋር ከኃጢአት ጋር ስለማይተባበርና ስለማይሆን ይቺ እኮ ቀላል ናት ብለው በወጡበት በጋይ መመታት፣ ሽንፈትና ውድቀት ሲያጋጥማቸው ኢያሱ ቁጥር 6 ላይ እንዳያችሁት ደነገጠ፣ ደነገጠ። በታላቅ ድንጋጤ ተሞላ። እንዴ፣ ድል ስናደርግ እኮ ነው እስካሁን ያለነው። ድል እየቀናን ነው የመጣነው። ይህ ነገር ምንድን ነው ለመመታታችንና ለውድቀታችን ዛሬ ላጋጠመን ነገር ምክንያት የሆነው ብሎ በእግዚአብሔር ፊት ኢያሱም ልብሱን ቀደደ። የእስራኤልንም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ ይላል። አያችሁ፣ ብዙ ሰው ይህ መመታት፣ ይህ መውደቅ፣ ይህ ከባድ ነገር ባያስደነግጠው መሪ የነበረው ኢያሱ ግን ዝም አላለም። ልብሱን ቀደደ፣ ማቅ ለበሰ። ጌታ ሆይ፣ ምንድን ነው ለመመታታችን፣ ለመውደቃችን፣ ለዚህ ሽንፈት ምክንያት የሆነው ነገር ምንድን ነው ብሎ በእግዚአብሔር ፊት ጥቂት የሚስማሙትን የሚወድቁትን መሪዎችንና ሽማግሌዎችን ይዞ ወደቀ ይላል። በግንባር እስከ ማታ ድረስ ወደቀ ይላል። በግንባር እስከ ማታ ድረስ የእግዚአብሔር ድምፅ እስኪመጣ፣ ምላሽ እስኪያገኝ፣ ምስጢሩ የቱ ጋር እንደሆነ፣ የመመታቱ ምክንያት ምን እንደሆነ እስኪያውቅ ድረስ በግንባር ወደቀ፣ አለቀሰ፣ እግዚአብሔርን ፊት ፈለገ። እግዚአብሔርን እንዲህ አለ፣ ዋይ ጌታ እግዚአብሔር ሆይ፣ በዙሪያችን እኮ አሰፍስፎ የሚጠብቁ ጠላቶች ያሉን ሕዝብ ነን። ይመቱናል። ይህንን ውድቀት፣ ይህንን የእኛን መመታት መሸሽ ሲያዩ ይበረቱብናል። ምክንያቱም ሊመቱን እየፈለጉ፣ ሊይዙን እየፈለጉ፣ ሊያጠፉን እየፈለጉ አቅማችንን ሳይሆን አንተን ፈርተው እኮ ዳር የቆሙ ጠላቶች አሉን። ይመጡብናል፣ ይነሱብናል። በዙሪያችን በጣም ብዙ ጠላቶች አሉ። እግዚአብሔር ሆይ፣ እስራኤል ያን ሁሉ አልፎ ዮርዳኖስን ተሻግሮ በኢያሪኮ ድል ቃኝቶት ዛሬ ሲመታና ሲወድቅ እኔ ባክህ ምን እላለሁ? ይህ ሕዝብ ዛሬ በጠላቱ ፊት መጥቶ ሲወድቅና ሲመታ የኔ ምላሽ ጌታ ሆይ ምን ይሆናል አለ። አያችሁ፣ የተዘናጉትና የረሱት ነገር ቢኖር በጋይ ያለው ጠላት ትንሽ መሆኑ፣ በኢያሪኮ የነበረው ጠላት ብዙ መሆኑ ሳይሆን ጠላትም በሩቅ ሆኖ የሚያውቀው ስለ እስራኤል ሕዝብ የሰማው የማያስደፍር ህልውናቸው የሆነ አምላክ ነበራቸው። አሜን ነው። ህልውናቸው የሆነ፣ አጥራቸው የሆነ፣ መከበሪያቸው የሆነ፣ ሞገሳቸው የሆነ፣ በጠላት ፊት እያለፈ ድልን የሰጣቸው የሰራዊት ጌታ አምላካቸው እግዚአብሔር ነበረ። ይህንን ከነሱ በላይ የሚያውቁ ጠላቶች ነበሩ። በጦርነት እኮ እስራኤል አይረታም፣ አይሸነፍም። ኪዳን ያለው ሕዝብ ነው። የአምላኩ ህልውና ፊቱ ላይ ያልፍለታል። ሞገስ የሚቀድምለት ሕዝብ ነው። ከዚህ የተነሳ እንደወደድን ማጥፋትና መምታት አንችልም ብሎ ፈርቶ የቆመ ጠላት ነበር። ይህንን ግን ዛሬ ስለረሱ መመታት መጣ፣ መውደቅ መጣ። የበደለው፣ ያጠፋው፣ የሰረቀው፣ የወሰደው፣ የሚገርማችሁ ነገር እንደ መጽሐፍ ቅዱስ ሐሳብ ብዙ ሕዝብ አልነበረም። ብዙ ሕዝብ አልነበረም። የሰረቀው አንድ አካን ነው። ማንም ሳያየው ሄዶ ወርቁንም ካባውንም ብሩንም ወስዶ የሸሸገው አንድ አካን ነው። ግን እንደ እግዚአብሔር እይታ ሕዝብን ይወክላል፣ ሀገርን ይወክላል፣ ቤተሰብን ይወክላል፣ ክልልን ይወክላል። እግዚአብሔር አካን በድሎኛል፣ አካን ሰርቋል፣ አካን ዋሸ፣ አጠፋ አላለም። ሕዝቡ ኢያሱ እኔን በድሏል። መጽሐፍ እንደሚነግረን ሕይወትም በአንድ ሰው በኢየሱስ ክርስቶስ በኩል ወደኛ መጣ። ሞትም ደግሞ በአንድ አዳም ምክንያት፣ በአንድ አዳም ውድቀት ወደ ሰው ልጅ መጣ። በቤተ ክርስቲያን ውስጥ፣ በሀገር ውስጥ፣ ባለንበት እግዚአብሔር ባስቀመጠን ስፍራ ሁሉ የምናጠፋው ጥፋት፣ የምንበድለው በደል ለሀገር መመታት ምክንያት ይሆናል። ለቤተሰብ መመታት ምክንያት ይሆናል። ህዝቡ እኔን በድሎኛል፣ አጥፍቷል። ይህ ለኢያሱ አልተገለጠለትም ነበር፣ አላወቀም። ምንም እንኳን መሪ ቢሆን እግዚአብሔር ከጸለየ፣ ከወደቀ፣ ከተንበረከከ በኋላ ነው ያሳየው። ይህንን ከተናገረው በኋላ እግዚአብሔር ሆይ ምን እላለሁ? እስራኤል ተመትቶ ሽንፈት አጋጥሞት ሲሸሽ፣ ጠላቶቻችን በእኛ ሲሳለቁ ዋየው ምንድን ነው ማወራው? አንተ የኛ ድል፣ አንተ የኛ ስኬት፣ አንተ የኛ ሞገስ፣ አንተ የኛ ግርማ፣ እግዚአብሔር ሆይ እኔ ምን እላለው እባክህን ብሎ በእግዚአብሔር ፊት ሲጮህ እግዚአብሔር መልስ ሰጠው። ቁጥር ያው 10 ላይ እንዳያችሁት ህዝቡን ይዞ ከወደቀ፣ መሪዎችን ሽማግሌዎችን ይዞ ከወደቀ በኋላ እግዚአብሔርም ኢያሱን ለምን ተደፍተሃል? በግንባርህ ለምን ወድቀሃል? ቁም፣ እስራኤል በድሏል፣ ያዘዝኳቸውን ቃል ኪዳኔን አፍርሰዋል፣ እርም የሆነውን ነገር ወሰዱ፣ ሰረቁ፣ ዋሹ፣ በዕቃቸውም ውስጥ ሸሸጉት። ስለዚህም የእስራኤል ልጆች በጠላቶቻቸው ፊት የተመቱ መቆም ይቅርታ አይችሉም፣ መቆም አይችሉም። ትላንት ቆመዋል። ትላንት ድል ተቀዳጅተዋል። ድል ነበረ፣ ስኬት ነበረ። ዛሬ ግን ከእርም የተነሳ አቅም አይሆንላቸውም። እኔ ከፊታቸው አልወጣም፣ ራሴን አወጣለሁ። ከዚህም የተነሳ ለብቻው ነው አሁን ውጊያ የጀመረው። እንነት አለበት ይሄ ህዝብ፣ ኩራት አለበት። በእኔ ስራ፣ በእኔ ማዳን፣ በእኔ ተአምራት በቃ እኔ ብለዋል። በህዝቡ ብዛት ማነስ ታምነዋል። ስለዚህ ለብቻቸው ተውኳቸው ብሎ እግዚአብሔር አምላክ ለኢያሱ ሲናገረው እንሰማለን። ወገኖቼ እንዴት ነው ያለነው? እንዴት ነው ያለነው? ምን ይመስላል ህይወታችን፣ ኑሯችን፣ ቤታችን፣ አገልግሎታችን፣ ክርስትናችን? በትላንት ማንነት እየተኩራራን ነው። እግዚአብሔር በምድራችን ላይ ባደረገው ሰላም፣ ድል፣ ስኬት ምናልባት ምን እያልን ይሆን? የሁሉ ባለቤት እግዚአብሔር እንደሆነ ለእግዚአብሔር እውቅና እየሰጠን ነው። ህይወታችንን እለት እለት እየፈተሽን ነው። በምንጓዘው ጉዞ፣ በምናገለግለው አገልግሎት፣ እንደ ክርስቲያን፣ እንደ ቤተ ክርስቲያን ህይወታችን ዛሬ ምን ይመስላል? እግዚአብሔር ትላንትን ብቻ ሳይሆን በህይወታችን ዛሬንም ይፈልጋል። ዛሬንም እግዚአብሔር በህይወታችን ይፈልጋል። ትላንት ረድቶኛል፣ ትላንት ድል ሰጥቶኛል፣ እግዚአብሔር ትላንት ከኔ ጋር ነበር፣ ጥሩ አገልግያለሁ፣ ጥሩ መርቻለሁ፣ ጥሩ ነኝ ብለን ዛሬን ደግሞ በምናደርገው ራሳችንን እየፈተሽን እያየን ነው ወይስ እግዚአብሔር አዝኛለሁ እያለ፣ ህዝቡ ይውደቅ እያለ፣ ፊቴን ይፈልግ እያለ፣ እርም የሆነው ይውጣ እያለ አይ ብለን እየቀጠልን ይሆን? የሚገርማችሁ ነገር የሰረቀው አልተጠቀመም። ወስዶ ነው የሸሸገው፣ ወስዶ ነው ያስቀመጠው። ወርቁንም አልተጠቀመም፣ ብሩንም አልተጠቀመም፣ ካባውንም አልተጠቀመም። እንደውም ኢያሱ የበደለው ማን ነው ብሎ ነገዶችን ሁሉ በፊት ሲያሳልፍ፣ ሲፈትሹ፣ ሲመረምሩ አካን በተደረሰበት ጊዜ እስቲ አትዋሽ፣ ተናገር፣ ያለውን እውነት አውጣ፣ ምንድን ነው የሆነው ንገረኝ ለእኔ ለባሪያ ብሎ ሲል ነገረው። ወሰድኩ አለ። አያችሁ፣ እያመለከ እያገለገለ የእግዚአብሔርን ተአምራት እያየ፣ ማዳኑን እያየ፣ እግዚአብሔር ከሕዝቡ ፊት እንደወጣ እንደተዋጋ እያየ፣ ዛሬም ግን ያታለለው ነገር ነበር፣ የዋሸው ነገር ነበር፣ የጎመዠው ነገር ይዞት ሄደ። ህይወት የማይሆን ነገር፣ ፈቀቅ የማያደርግ ነገር፣ ታሪክ የማይቀይር ነገር፣ ምዕራፍ የማይጨምር ነገር ህይወቱን ወሰደው። አልበላውም፣ አልተጠቀመውም። አምጡ ሲባል እንደውም ሄዶ ካስቀመጠበት ስፍራን ያመጣው። ግን በሱ እርም ምክንያት፣ በሱ ስርቆት ምክንያት የተመቱት ሚስቱ፣ ልጆቹ፣ ሴትና ወንድ ልጆቹ በአንድ ላይ ነው ቅጣቱ ያገኛቸው፣ በአንድ ላይ። ስለዚህ የእግዚአብሔር ሕዝብ ሆይ መከበሪያችን እግዚአብሔር ነው። ክብር ለእርሱ ይሁን። የምንታመንበት ተስፋ የምናደርገው ሌላ ምንም የለንም። አቅማችን እግዚአብሔር ነው። ጠላቶቻችን የፈሩን በእኛ ዘንድ ያለውን ጌታን ነው ያዩት። እንደወደዱ እንዳሰቡ ማድረግ የተሳናቸው ያቃታቸው፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ግለሰብ ካየን ሞገሳችን እግዚአብሔር ነው። አጥራችን እግዚአብሔር ነው። መከበሪያችን እግዚአብሔር ነው። ወጥተን እንድንገባ አቅም ጉልበት የሆነን እግዚአብሔር ነው። ዳር ቆሞ የሚያይ ብዙ ጠላት አላት ይቺ ሀገር። አሰፍስፎ የጠበቀ ጠላት አለ፣ ሊያጠፋ፣ ሊቀራመታት፣ ሊወስዳት፣ ሊያጠፋት። ነገር ግን የሚጠራ የሚመለክ በዘመናት ሁሉ መካከል ያልተሸነፈ ያልተረታ ጌታ አለን። ኢየሱስ ጌታ ነው። ይህን መከበሪያችንን እንዴት ነው የምንይዘው? እንዴት ነው የዛሬው ህይወታችን ምን ይመስላል?
አገለገልክ፣ ክብርህ እግዚአብሔር ነው። መራ፣ ክብርህ እግዚአብሔር ነው። እግዚአብሔር ባስቀመጠክ ስፍራ ሁሉ ክብሩን የሚወስድ እግዚአብሔር ነው። ወገኔ፣ በምንም ነገር እግዚአብሔርን ላለመበደል ተጠንቀቅ። እግዚአብሔር ፍተሻ የሚያደርግበት ዘመን መጥቷል። አሜን ነው። የፍተሻ ጊዜ ተራውን አሁን መንፈስ ቅዱስ ሊወስድ፣ ምድርን ሊፈትሽ፣ እግዚአብሔር እያንዳንዱን ሰው ሕይወት ሊፈትሽ፣ አልፎም ደግሞ ከምንም በላይ ቤተ ክርስቲያን የምትፈተሽበት ጊዜ ደርሷል። መንፈስ ቅዱስ ፍተሻ ሊያደርግ ይፈልጋል። አመፅ እንዲወጣ ይፈልጋል። ኃጢአት እንዲወጣ ይፈልጋል። መመታት እንዳይሆን፣ መሸነፍ እንዳይሆን፣ እንደ እግዚአብሔር አገልጋይ እንደሰማሁት ልክ እነግራችኋለሁ። መውደቅ እንዳይሆን፣ መጥፋት እንዳይሆን እግዚአብሔር ከሸሸግነው ነገር እንድንላቀቅ ይፈልጋል። ከሰወርነው ነገር እንድንወጣ እግዚአብሔር ይፈልጋል። ደብቀን በየጉያዎቻችን የያዝናቸው ነገሮች እንዳያስመቱን። እግዚአብሔር የእውነት አምላክ ነው። እግዚአብሔር የጽድቅ አምላክ ነው። እግዚአብሔር በዘመናት መካከል በቅድስና አይደራደርም። እግዚአብሔር በባህሪው ቅዱስ ነው። ነውር የሌለበት የእግዚአብሔር በግ ከኛ ጋር ነው። ስለዚህ ከኃጢአት እንላቀቅ። እግዚአብሔር ቤታችንን እንድናይ ይፈልጋል። ሕይወታችንን እንድናይ ይፈልጋል። መንገዳችንን እንድንመረምር ይፈልጋል። በትላንት ድል ሳንኩራራ፣ ትላንት እግዚአብሔር በተዋጋልን ባሸነፈልን እኔ ሳንል፣ በዛሬ ማንነት ደግሞ እግዚአብሔር ሊያገኘን ይፈልጋል። አለ እያልን ምን ችግር አለ? ትላንት ከልጅነቴ የማቀው ያመለኩት ያገለገልኩት እግዚአብሔር ከኔ ጋር ነው። ዛሬ አዲስ ነገር ምን ይመጣል፣ ምን ይሆናል ማለት የለብንም፣ የለብንም። ወገኖቼ፣ እግዚአብሔር በዛሬ ማንነት ሊያውቀን ይፈልጋል። ኢየሱስ አብሮን አለ። ቅድስና አብሮን አለ። ጽድቅ አብሮን አለ። እውነት አብሮን አለ። ንጽህና አብሮን አለ። እንዳልኳችሁ እንግዲህ የአንድ ሰው በደል ነው፣ የአንድ ሰው ኃጢአት ነው ሰልፉ ላይ እንዲመቱ እንዲረቱ ያደረጋቸው፣ እንዲሸነፉ ያደረጋቸው። ምናልባት ለሀገር መመታት፣ ለሀገር መውደቅ እኛ ክርስቲያኖች እንሁን እግዚአብሔር እርም አለ የሚለን ነገር አለ ይሆን? የሚወድቁ ሳሉ በዚህ ጊዜ ተያይዘው የሚፈልጉ የእግዚአብሔርን ፊት፣ ሚስጥሩ የቱ ጋ ነው? ጌታ ሆይ ችግሩ የቱ ጋ ነው? ሞገሳችን ሆይ፣ ትላንት አጥር የሆንክልን ጌታ፣ ጋሻችን ከለላችን እግዚአብሔር ሆይ ዛሬ ከወዴት ነህ? እንቀጥል፣ እንቁም፣ ምን እናድርግ እንላለን ወይስ ጉዟችን በትላንት ልምድ ነው? አገልግሎቶቻችን በትላንት ልምድ ከሆኑ አይሆንም። እግዚአብሔር ማለዳ ማለዳ አዲስ ነው። ታማኝነቱ ብዙ ነው። ክብሩም ሞገሱም ታላቅ ነው። አሜን። በዚህ መፈራት፣ በዚህ ህልውና ውስጥ፣ በዚህ ክብር ውስጥ ሆነን እንድናገለግለውና እንድናመልከው ነው እግዚአብሔር የሚፈልገው። ሁሉ በእግዚአብሔር ፊት ኃጢአት እኩል ነው። እኛ የቱን ነው ኃጢአት እያልን ዛሬ በእውነት የምንጠቋቆመው? ከእንትና እንትና ይብሳል የምንለው ኃጢአት ምን አይነት ነው? እዚህ ጋር የገባኝ ነገር ቢኖር ኃጢአት ሁሉ በእግዚአብሔር ፊት እኩል ነው። እባካችሁ ሕዝብ ሆይ፣ ኃጢአት ሁሉ ደግማለሁ በእግዚአብሔር ፊት እኩል ነው። እግዚአብሔር በቅድስና አይደራደርም። መውጣት ያለበትን ነገር ከድንኳናችን እናውጣ፣ እናርቅ። ያልተጠቀመው ነገር ግን የሰበሰበው የወሰደው ራሱንና ቤቱን አስመታ፣ ትውልዱን አስመታ። አሁን እግዚአብሔር ለምድራችን ታድሶ ሊያደርግ ፊቱን ሊመልስ መፈሪያችንና መከበሪያችን የሆነ እግዚአብሔር በተአምራት በዚች ምድር አደራረግና አሰራር የማይነገርለት ጌታ ሊያልፍና ሊመጣ አለ። ፍተሻ ግን ከቤተ ክርስቲያን ነው የሚጀምረው። ስለዚህ መመታት እንዳይሆን፣ መውደቅ እንዳይሆን፣ እያስፈራራውም አይደለም ይህንን የምናገረው፣ እግዚአብሔር በገለጠልኝ ልክ እኔም በፊቱ በወደቅኩ ጊዜ ጌታ ሆይ ለዚህ ሕዝብ ምን ልበል ባልኩ ጊዜ እግዚአብሔር የሰጠኝን ሐሳብ እነግራችኋለሁ። ሳንመካ ዛሬም የእግዚአብሔርን ፊት ወድቀን እንፈልግ፣ እርምን እናውጣ፣ የልምምድ ኃጢአቶችን እናቁም፣ እግዚአብሔርን እንፍራ። ከውሸትና ከተለያየ እግዚአብሔር ኃጢአት ነው ካለው ነገር እንላቀቅ። ኃጢአትና እርም ሞገስ ያሳጣል። ሞገስ የእግዚአብሔርን ፊት እንዳናገኝ ያደርገናል፣ ይከለክለናል። ስለዚህ ሲመለሱ እግዚአብሔር ፊቱን ሲመልስላቸው ለነኢያሱ በቀጣይ ምዕራፎች የሆኑት ድል በጣም ገራሚና ታላቅ ነገር ነው የሆነው። ትልልቅ ስኬቶችን ነው እግዚአብሔር የሰጣቸው። በገባዖን ፀሐይ እስክትቆም ድረስ እግዚአብሔር ሞገስ ሆነው። አያችሁ፣ የማይፈልገው ነገር ከወጣ በኋላ የሆነውን ክብር የመጣው ሞገስ ታላቅ ነው። እግዚአብሔር ሞገስ እንዲያመጣ፣ እግዚአብሔር ክብር እንዲያመጣ፣ ቤተ ክርስቲያን ሞገስ እንድታገኝ ጌታ አውጡ የሚለንን የሸሸግነውን የደበቅነውን ነገር ሁሉ እናርቅ። ካልሆነ ግን ያስመታናል። በትላንት ማንነት መመካት አንችልም። አገልግለን በእግዚአብሔር ቤት ረጅም ዕድሜ ቆጥረን ተመላልሰን ሊሆን ይችላል። የሰማይ አምላክ እግዚአብሔር ግን የዛሬ ሕይወታችንን ይፈልጋል። ቅድስና ለእግዚአብሔር ነው። እግዚአብሔር በባህሪው ለዘለዓለም ቅዱስ ነው። እግዚአብሔር ለዘለዓለም በባህሪው ቅዱስ ነው። እግዚአብሔር ለዘለዓለም በባህሪው ቅዱስ ነው። ሞገሳችን የሆነ እሱ እግዚአብሔር አይወሰድብን። አለ እያልን አይለይብን። አለ እኮ በቃ ምን ችግር አለ? አለ። ዛሬም ብዙዎች የደከሙት፣ የዛሉት፣ የተመቱት፣ የወደቁት በትላንት ማንነት ሲመኩ ነው። የብዙ ሰው ጅማሬው ግሩም ነው፣ ድንቅ ነው፣ በጣም ደስ ያሰኛል። በእውነት እግዚአብሔርን በላያቸው ላይ እያየን ነው ሲያገለግሉ፣ ሲያመልኩ፣ በመሩት አመራር። ግን ትዕቢት ይመጣና ብዙዎችን ሲጥላቸውና ሲወድቁ አይተናል። እግዚአብሔር ደግሞ ትዕቢተኞችን ይቃወማል፣ ለትሑታን ጸጋ ይሰጣል። በሰሞኑም ስንማር እንደነበረው ዛሬም በቃ የለኝም፣ አንተን ነው የምፈልገው፣ ዛሬም ስጠኝ፣ ዛሬም ንገረኝ በሚል humble በሆነ ማንነት በእግዚአብሔር ፊት የማንመላለስ ከሆነ የትላንት ማንነታችን ለዛሬ ስኬት አይሆንም። እግዚአብሔር ስናገለግለው በቤቱ ስንመላለስ በዛሬ ህይወት በዛሬ ማንነት ጌታ ይፈልገናል። እግዚአብሔር ሁላችንንም ይርዳን። በያለንበት ሆነን እንጸልያለን።